ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ከኔ ምን አጥተህ ነው? ምን አጥተህ ነው? ከኔ ምን ጎሎህ ነው? ምን ጎሎህ ነው? አይንክ ሌላ ሌላ የሚያሰኘው እሸቱዬ ምን አጥተህ ነው? ከብዙዬ ምን ጎሎህ ነው? ከኔ ምን ጎሎህ ነው? ምን ጎሎህ ነው? ከኔ ምን አጥተህ ነው? ምን አጥተህ ነው? አይንክ ሌላ ሌላ የሚያየው ልብህ ሌላ ሌላ የሚያሰኘው ይልና ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማዚ የመሪያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አሸወይና ከእኔ ጋር ሁሉ አማን ነው። የምወዳችሁ የምሳሳላችሁ የእኔ ምርጦች ማለት ነው። ዛሬ እንግዲህ ማለት ነው ከእኔ ምን አተህ ነው? ምን ጎሎህ ነው? ልብህ ዓይንህ ሌላ ሌላ የሚያሰኘው እየተባለ እንቀጥላለን ማለት ነው። እና ማለት ነው ሰሞኑን ማለት ነው ፍቅር ፍቅር ይሸተኛል፣ ማግባት ማግባት ይሸተኛል፣ በቃ ፍቅር ፍቅር ይለኛል፣ አግቢ አግቢ ይለኛል፣ ውለጅ ውለጅ ይለኛል። እኔ ምን ልሁን ዘንድሮ? እኔ ምን ልሁን? የምንሻው ነገር ምን ይወራ ምን ይነገር ምን ይወራ፣ ወደ ስራው ባረ ስራው ባረ ወደ ስራው ባረ ስራው ይልና ማለት ነው። እንግዲህ ምን መሰላችሁ ከሰሞኑ ትንሽ ግርግር አለ፣ ዩቲዩብ መንደር ሞቅ ሞቅ አለ፣ ሀሜት አለ፣ ቡጭቅ አለ፣ ፍቅር አለ፣ ማግባት አለ፣ መውለድ አለ እና በጣም ያስቀናል። በነገራችን ላይ በጣም ማለት ነው። እኔ በበኩሌ እንኳን የቀልዴን አገባለሁ ብዬ የቀልዴን ማለት ነው የእውነቱ ቢቀር እንደው የቀልድ ለምን አልሞክረውም ብዬ ስገባበት እሱም እንደው ሳይመጣ ቀረህ ሙሽራው። እና ቁም ነገር ግን ወደ ቁም ነገሩ እንሄድና ቡዜ ዩቲዩብ የምትባል ልጅ እንግዲህ እሸቱን ማለት ነው እሸቱ መለስ ማለት ደግሞ በጣም ምርጥ አዝናኝ ቁም ነገረኛ በጣም ደስ የሚል እንጃ እኔ አይደለም እሱ እስካሁን ራሱ ሴቶች ማስቀመጣቸው እኔ ገርሞኛል። እሱ እንኳስ ባይፈልግ እሱ እንኳስ እምቢ ቢል እኔ ብሆን እንደው እኔ ኢትዮጵያ ቢሆን ጠልፌ ሁሉ ነበር። እና ምን መሰላችሁ እውነት ለመናገር ፍቅር ያስይዛል ልጁ እሸትዬ ማለት ነው። አይደለም እኛ ትላልቆችን ቀርቶ አይደለም እኛ ጎረምሶችን ቀርቶ ህፃናት ራሱ እንዴት እንደሚወዱት ታውቃላችሁ። እና እሸቱ የሚወደድ ነው የሚፈቀር ነው። እሱን ያገባች ታደለች ማለት ነው እውነት ለመናገር እና በጣም እድለኛ ናት። በእርግጥ ያው ትዳር ከፈጣሪ ነው፣ ፈጣሪ ሲሰጥ ነው። ግን እድለኛ ናት ብዬ ነው የማስበው። እድለኛ እና ከሰሞኑ እንግዲህ አንድ እህታችን ቡዜ ዩቲዩብ ማለት ነው በእሸቱ ማለት ነው እሸቱ መለስ ወይም ዶንኬ ዩቲዩብ ነው የሚባለው መሰለኝ ከሱ ፎንቃ ይዟታል። በጣም እያለቀሰች እየተጎዳች ነው። ጓደኞቿም ደግሞ እህታችን ትልቅ ህመም ላይ ነው ያለችው ብላ ጓደኛዋ አምሳል ዩቲዩብ ማለት ነው እና ዘራፉ ድረሱልን እያለች እየጮኸች ነው። ጓደኛ ደግሞ ለአደጋ ጊዜ ለችግርም ለደስታም በአብሮ የሚሆን ጓደኛ ነው እና አምሳልዬ እስካሁን ከጎኗ ነው ያለችው አምሳል ዩቲዩብ ማለት ነው። እና በጣም ደስ ይላል። መረዳዳት ግድ ነው። አንድ ጓደኛ በደስታ ጊዜ ብቻ ሳይሆን በችግርም ጊዜ በአብሮ መሆን አለበት ነው የምለው። እኔ ግን ይሄ ነገር ማለት ነው ሲጀመርም እኔ prank ነው የመሰለኝ። ለምን የመጀመሪያ ጊዜ ከእሸቱ መለስ ፍቅር ያዘኝ፣ ፎንቃ ያዘኝ፣ አንደፈደፈኝ፣ ድረሱልኝ፣ ሞትኩ ብላ ስትመጣ የእውነት አልመሰለኝም ነበረ። እና እንዴ ይሄ ነገር ምንድን ነው? ለምን አለ የለ እኛ ሁላችንም ማለት ነው ሁላችንም እኔም ብሆን አንድ ታዋቂ ሰው ለምን አፈቀርኩ ብዬ ወይም የሆነ ነገር አደረገ ብዬ ለምን አልፈምስም የምንለው ነገር አለ እና አይደለም እኛ ትንንሽ ዩቲዩበሮች ቀርቶ በጣም ታዋቂ ዩቲዩበሮች ራሱ ማለት ነው ለመፈመስ ብለው እዚህ ጋር የተቀበረ ብረት ያወጣሉ። ከመሬት ውስጥ የተቀበረ ብረት አንዴ ተፈነከትኩ ይላሉ፣ አንዴ ባላገባሁ ይላሉ፣ አንዴ አረገዝኩ፣ አንዴ ደግሞ የሆነ ነገር ደረሰብኝ ይላሉ። ስለዚህ አንዴ ተፋታን ይላሉ እና ማለት ነው። ለማንኛውም ማንም ሰው የሚያደርገው ነገር ነው። ስለዚህ እሷም ደግሞ መታ እዚህ ሚዲያ ላይ አቀበጠኝ ምንድን ነው አፈቀርኩ ነው። እኔ አፍቅሬ ያው ብዙም አፍቅሬ ስለማላውቅ እኛም ድሮ አፍቅረን ነበር። በነገራችን ላይ ፍቅር ከባድ ነው። በማንም ፍቅር አይቀለድም። ፍቅር ያንገበግባል። ፍቅር ትልቅ ትልቅ መስዋዕት ይከፈልበታል እና በተለይ አፍቅሮ መጎዳት በጣም ከባድ ነገር ነው። በጣም ይከብዳል። በጣም ትጎዳላችሁ። ብዙ ልጆች እንደውም እኮ ማለት ነው አፍቅረው በረኪና ምናምን የሚጠጡ አሉ። እነሱ ዝም ብለው ነው ይሄ አፍቅሮ በረኪና መጠጣት ምናምን መሞት ይሄ ወየ ወየ ውኡ ሐኪም ቤት ድረስ መሄድ ጥሩ አይደለም። እኔ አፍቅሬ አይቼዋለሁ፣ ተከድቼ አይቼዋለሁ። So እኔ ግን እንደዚህ ታምሜ ሐኪም ቤት ድረስ ይሄ ምግብ መዝጋት ምናምን አለቅሳለሁ። በቃ ማንም ሰው እንደሚያለቅስ አለቀስኩ። ለምን ይሄ ነገር ሆነ አልኩ፣ ቀሪ አልኩ፣ አበርኩ። ለአንድ ሰሞን እትትትት ያዙኝ፣ ልቀቁኝ፣ ዘራፍ አካኪ ዘራፍ አልኩ። ከዛ በቃ እንደማይሆን ሳቅ አርፌ ተቀመጥኩ። በቃ አርፎ መቀመጥ ፍቅር እኮ ማለት ነው። ፍቅር ሲጀመር ማለት ነው ከሚያፈቅራችሁ ነው እንጂ ይሄ እንዴት ነው ውሃ ላይ ድንጋይ ቢያፈሱት እንዴት ነው ወደ ውስጥ እንደማይገባ ታውቃላችሁ? እዛው ላይ ወይ ወደ ይፈሳል ወደ ውጭ ወይንም እዛው ላይ ነው የሚቀመጠው ድንጋዩ ላይ እና ውስጥ አይገባም። እና አንዳንድ ጊዜ ማለት ነው ልክ እንደዚህ አይነት ፍቅር ለእኛ ጥሩ አይደለም ብዬ ነው የማስበው። እና የሆነ ነገር ታያላችሁ፣ የማይሆናችሁ ከሆነ መተው፣ በቃ መተው። ምንድነው መጨናነቅ እንዴ? ይመጣል በራሱ ሰዓት። እና አሁንም ቡዜ ማለት ነው ቡዜ ምንድን ነው የምልሽ እኔ ቡዜ እኔ ለመፈመስ ነው የመሰለኝ። ሲጀመርም prank ነው፣ አሁንም prank ነው ብዬ ነው የማስበው። እውነት አይመስለኝም ሲጀመርም። በመጀመሪያም ደረጃ እንደ ማንኛውም ሰው ልትወጂ ትችያለሽ፣ ልታፈቅሪ ትችያለሽ። ግን እንደዚህ ሚዲያ ላይ ወጥቶ ያዙኝ ልቀቁኝ ማለቱ እኔ ምንም አልተሰማኝም። ይሄ ወይም እሱ ጋር በሆሆታ እንዲደርሰው ምናምን ተብሎ ከሆነ ስህተት ነው። አንቺ ማድረግ ያለብሽን ነገር ማግኘት ያለብሽን ነገር የምታገኙን መንገድ መፈለግ መጀመሪያ ተረጋግተሽ ማለት ነው። ተረጋግተሽ ትፈልጊያለሽ እሱን የምታገኝበት መንገድ። አሁን ሚዲያ ላይ ስለወጣ ሚዲያ ላይ ቡዜ እሸቱን አፈቀረች ስለተባለ ወይንም በተለያየ ሚዲያ ላይ ስለተሰራጨ ይሄ ነገር እሸቱ ጋር ደርሶ እሸቱ እሺ እወዳታለሁ ወይንም አገባታለሁ ብሎ ይመጣል ማለት ስህተት ነው። ገባሻ? ይሄ ሰው የራሱ የሆነ ህይወት ሊኖረው ይችላል። ፍቅረኛ ሊኖረው ይችላል። ሚስት ሊኖረው ይችላል። በእርግጥ እስካሁን ሚስት እንዳለው አልተናገረም ወጥቶ፣ ግን ጓደኛ እንዳለው ተናግሯል። እሺ ማለት ነው። እኔ ማለት አንቺ እንዳይከፋሽ ብዬ ነው። ሴት ነኝ እኔም ግን ያው አንዳንድ ጊዜ እኛ ሴቶች ማለት ነው ልባችን እንትን ነው ቶሎ ለፍቅር እንገዛለን። ለምን እንደሆነ አላውቅም፣ ሁላችንም ማለት ነው። እና ቶሎ ብለን ከወንድ ይልቅ ወንድ ማለት ነው ቢያፈቅርም የሆነ እምቅ አድርጎ ይይዘዋል። እኛ ግን ማለት ነው ስናፈቅር እንዴት ነው ፍቅራችን እንትናችን ላይ ነው ያለው፣ ይቺ እንትናችን ላይ ጫፏ ላይ ማለት ነው። እና ስናፈቅር ቶሎ እንትን የምንለው ነገር አለ። በቃ ያዙኝ ልቀቁኝ እና የሆነ የምንጎዳው ነገር አለ። እና ፍቅር ደግሞ እንደዚህ በመሆን አይደለም ብዬ ነው የማስበው፣ በመነጋገር ነው። ግን መጀመሪያ አንቺ እሱን የምታገኝበትን መንገድ መፈለግ፣ በቃ ሚዲያ ላይ መውጣት አስፈላጊ ነው ብዬ አላስብም፣ ለእውነተኛ ፍቅር ማለት ነው። ይሄ ለመፈመስ ነው። ሚዲያ ላይ የሚወጡ ነገሮች ለመፈመስ ሲሉ ነው። ለመፈመስ ሲሉ አንዳንድ ሰዎች የቤታቸውን ገበና ራሱ ያወጡታል። እና እንደዚህ መደረግ አለበት ብዬ ነው አላስብም። እኔ አሁን ፍቅረኛ ቢይዝ ከፍቅረኛ ጋር ትክክለኛውን ነገር እዛ ጨርሳለሁ እንጂ ገና ምንም ተጨባጭነት የሌለውን ፍቅረኛዬ ሚዲያ ላይ ይዤ ወጥቼ እወቁልኝ ብዬ አልልም። ግን ቤተሰብ አውቆ በቃ ከእሱ ጋር አሪፍ ኑሮ መኖር የምጀምር ከሆነ እርግጠኛ ስሆን ከዛ በኋላ ግን በቃ ለጋብቻ ስንቀርብ ማለት ነው በዛን ሰዓት ሚዲያ ላይ ይዤ መጥቼ ባለቤቴን ተዋወቁልኝ ብዬ እላለሁ እንጂ ገና ለገና ፍቅረኛ የያዝኩትን ፍቅረኛ መጥቼ ሚዲያ ላይ አውጥቼ ተዋውቁልኝ ብዬ አልልም እኔ። እና የሌለኝን ደግሞ አለኝ የሚሉ ልጆች አሉ። ያልተደረገውን ተደረገ። ይሄ ጥሩ ነገር አይደለም። ለምን አንዳንድ ሰው ማለት ነው ሊያምነን ይችላል፣ ሊያምነን ይችላል። አሁን ብዙ እዚህ ጋ አፈቀርኩ የየው እያለች ብዙ ሰው ያዘነላት ሰው አለ። ግማሹም ደግሞ ይቺ ለመፈመስ ብላ ነው የሚል ሰው አለ። እና አሁን በኋላ መተሽ prank ነው ብትይ አስቢ፣ ብዙ ሰው እንደሚጠላሽ ማለት ነው። የእውነት እኛ ግን የምናስበው ምንድን ነው? እዚህ ጋር ብዙ ተከታይ እንዲኖረን የምናደርጋቸው ነገሮች አሉ። ያልሆነ ነገር እየሰራን ያልተወራ ነገር ተወራ እያለን ሚዲያ ላይ የምንናገረው ነገር መልሶ በኋላ ላይ ማለት ነው ችግር ውስጥ የሚጥለን ለኛ ነው። እና ለነገሮች መቸኮል የለብንም። ፍቅርም ከሆነ ሁለታችሁ እዛው መጨረስ፣ እሱ የምታገኝበትን መንገድ መፈለግ፣ በቃ በጓደኞችሽም ሆነ በምንም ሁሉም አሁን እንተና ጋር ደርሷል። ጉርሻ page ማለት ነው። ጉርሻ page ጋር ደርሷል። አንቺ በጣም ብዙ ሰው አይቶታል። በሺ የሚቆጠር በሺዎች የሚቆጠሩ ሰዎች አይቶታል። ብዙ ሰው comment ጽፏል፣ ያዘናለ። ብዙ ልጆች ደግሞ አይመጥንሽም ያለ ሰው አለ። አይመጥንሽም፣ እሼ እኮ እሸቱ እኮ የተማረ በጣም ምርጥ ሰው ነው። አንቺ የአረብ ሀገር ሰራተኛ እንዴት እሸቱን ታስቢያለሽ ያሉ ልጆችም አሉ። እና ይሄ ማለት ነው እሸቱ ስለተማረ አይደለም። ይሄ ስህተት ነው። ይሄ የዘቀጠ አስተሳሰብ ነው። እንደዚህ የምትሉ ልጆች ማለት የዘቀጠ አስተሳሰብ ነው የምታስቡት። እሸቱ ስለተማረ ስላልተማረ አይደለም። የአረብ ሀገር ሴት ማለት ነው፣ አረብ ሀገር የምትኖር ሴት ከተማረ ማለት ነው፣ ከተማረ ሰው 10 እጅ ትሻላለች ብዬ ነው የማስበው። እና እንደውም በአሁኑ ሰዓት እየገደለን ያለው፣ ሀገራችንን እያጠፋ ያለው የተማረ እንጂ ያልተማረ አይደለም። እና እሱ የተማረ ነው፣ እሱ ታዋቂ ሰው ነው። እንዴት አንቺን ሲጀመርም ዞር ብሎ አያይሽም ምናምን የምትሉ ልጆች ተሳስታችኋል። በደንብ አድርጎ ነው የሚያያት። እሱ ማን ነው? ሰው በሰውነቱ መታየት አለበት እንጂ ስለተማረ ስላልተማረ አይደለም። አንድ ነገር ምሳሌ ልስጣችሁ። ለምሳሌ አሁን እመቤት ካሳን ካያችኋት እመቤት ካሳ የተማረች አይደለችም። እንደ ሰው ዲፕሎማ ዲግሪ ምናምን ያላት ልጅ አይደለችም። ተናግራለች። እሷም እስከ ስንተኛ ክፍል ነው የተማርኩት ያለችው ማለት ነው። ተናጋሪ ግን ዋናው ለሰው ልጅ ምን እንደሆነ ታውቃላችሁ? ጭንቅላት ማለት ይሄ ጭንቅላታችን ክፍት ከሆነ፣ ልባችን ተንኮል ከሌለብን እማንደርስበት የለም። አሁን እመቤትን አያችኋታ? በጣም ጎበዝ፣ በጣም ጎበዝ። የተማረ ምን አደረገ? የተማረ እያጠፋን ነው ያለው። ስለዚህ ያልተማረ ነው እንደውም በአሁን ሰዓት አሪፍ ነገር ላይ እየደረሰ ያለው። እና እሸቱ የተማረ ነው። እሸቱ እንደዚህ ትልቅ ደረጃ ላይ ያለ ሰው ነው እኮ፣ አንቺን ዞር ብሎ አያይሽም። አንቺ የማዳም ቤት ሰራተኛ አይመጥንሽም፣ አርፈሽ ተቀመጪ የሚባለው ነገር ይሄ የተሳሳተ ነገር ነው። እኔ አሁንም ነገ መቼም መቼም የምነግራችሁ ነገር ቢኖር ይሄ የተሳሳተ ነገር ነው። ይሄ ራሳችሁን አዝቅጣችሁ አለማየት በቃ። እሸቱ ከኔ ማለት ነው በምንም በምንም አያንስም፣ በምንም አይበልጥም። እኔ እሸቱ የደረሰበት ቦታ መድረስ እችላለሁ። እሸቱ ስለተማረ ስላልተማረ አይደለም። የሆነ ተሰጥቶ አለው በቃ ከውስጡ ማለት ነው። የሆነ በጣም ጎበዝ ነው በጣም ማለት ነው። እና እኔም ደግሞ እንደ እሸቱ መሆን እችላለሁ። ልክ እንደ እመቤት ካሳ። እመቤት ካሳ አሁን ከእሸቱ በምንም አታንስም፣ በምንም። እንደውም ወደፊት እየበለጠችው ነው የምትሄደው ብዬ ነው የማስበው። አሁን እሱ አልተማረች፣ ግን እናንተ እሱ የተማረ ነው እንዲህ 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 ነው። የተማረ ምን አደረገልን? ምንም ያደረገልን ነገር የለም። ስለዚህ ማለት ነው ቡዜ እሸቱን ለማግኘት፣ እሸቱን ለማግባት ምንም እንትን አያስፈልጋትም። ይሄ ምንድን ነው የሚባለው? ማሟላት ያለባት ነገር የግድ እንደሱ መማር፣ የግድ እንደሱ እዛ ጋ ገብታ መሽከርከር እንደዚህ ምናምን ምናምን አያስፈልጋት። ዋናው ጭንቅላት ነው። ጭንቅላት ካለ፣ አሪፍ አስተሳሰብ ካላችሁ የትም ቦታ መድረስ እንችላለን። ስለዚህ የሆነ ያልሆነ ነገር የምትናገሩ ልጆች አላችሁ እና ደግሞ ብዙ ደግሞ ራስሽን እንትን አትበይ። በቃ ማለት እኔ አሁን ምን ልልሽ መሰለሽ፣ አይመጥንሽም ልልሽ ሳይሆን እዚህ ጋር የመጣሁት እሸቱ የተማረ ነው ወይ እሸቱ እንደዚህ ነው፣ እሸቱ ትልቅ ደረጃ ላይ ያለ ሰው ነው፣ እሸቱ ታዋቂ ነው ልልሽ ሳይሆን የመጣሁት እኔ እሸቱ ፍቅረኛ አለችው፣ ፍቅረኛ አለችው። ከዚህ በፊት ተናግሯል፣ ሰምቻለሁ እኔ። ስለዚህ ጊዜሽን ባታባክኝ፣ ራስሽን ባትጎጂ አሪፍ ነው ብዬ ነው የማስበው። አምሳልዬ አምሳል ዩቲዩብ ማለት ነው። አምሳል ዩቲዩብ ደግሞ መተሽ እዚህ ጋር አንቺም ገብተሽ ሰሞኑን ጓደኛዬ አምሳል እንደዚህ ሆነ ማናት ብዙዬ ብዙ የሐኪም ቤት ገባች፣ ብዙዬ ኧረ ጉዴ ኧረ እያልሽ እየጮሽላት ነው። በእርግጥ አንቺ ጓደኝነትሽን ነው። እዚህ ጋ ግን ይመስለኛል አምሳልዬ አንቺም ራስሽን አትጉጂ፣ የኔ ቆንጆ ራስሽን አትጉጂ፣ ስራሽን ስሪ። የራስሽን ርዕስ የሆነ ይዘሽ ነይና የራስሽን ርዕስ ብትሰሪ አሪፍ ነው። ለምን እዚህ ጋ አምሳልዬ ግን እውነት ነው ግን ይሄ ነገር ስልሽ አዎ እውነት ነው ነው ያልሽኝ ባለፈው live ላይ ማለት ነው። ግን እውነት አይደለም፣ እውነት አይደለም። ፍቅር ደግሞ እንደዚህ አይደለም፣ ሲጀመርም እንደዚህ አይደለም። ፍቅር ትክክለኛ ፍቅር ከሆነ ሚዲያ ላይ ወጥቶ ተናግሮ ሳይሆን ሁሉ ነገር በልባችሁ ይዛችሁ እሱን ማግኘት የምትችሉበትን ነገር ማጣራት መፈለግ ነው እንጂ ሚዲያ ላይ ወጥታችሁ ያ ፍቅሬ ምናምን እንደዚህ። እኔ ባለፈው ባንጋኒ ያፈቀርኩ አልኩ። ባንጋኒ አግብቼ ኢትዮጵያ መግባት አይችልም ተባለና እሱ ደግሞ አልፈልግም አለኝ። ከዛ ባንጋኒው አስረግዞኝ ምናምን እያልኩ ሆዴን እንደዚህ በእንትን ጠቅጥቄላችሁ መጥቼ ነበረ። ይሄ ለመፈመስ ነው። ከፈመስኩ ብዬ ነበረ፣ ግን ምንም አልሆነም። ምንም የፈመስኩት ነገር የለም። እዛው ላይ እንደተቀመጥኩ ነው። እና ከዛ ደግሞ ቀጥዬ ጥቁር አሜሪካዊ ሊያገባኝ ምናምን ብዬ ይሄ ለመፈመስ ነው የሚደረገው እንጂ እውነተኛ አፍቃሪ ቢሆን አሁን የጥቁር አሜሪካ ያልኳችሁ እውነተኛ ሰው ቢሆን ሚዲያ ላይ አላወጣውም። ሲጀመር ሚዲያ ላይ አላወጣውም። እምቅ አድርጌ በሆዴ ይዤ ቤተሰብ አውቆ ሁሉ ነገር ከተስተካከለ በኋላ እውነት ወደ ትዳር መንደር ስንገባ ሚዲያ ላይ ላወጣው እችላለሁ፣ ላስተዋውቃችሁ እችላለሁ። አለቅ። ይሄ ነው እውነተኛ ፍቅር የሚባለው ማለት ነው። እና አምሳልዬ ራሱ እየተሸወድሽ ነው። በነገራችን ላይ አትታለሊ። አንቺ እውነት ነው የመሰለሽ። እንደውም እኮ ምለሽ ሁሉ ምናምን ነው እውነት ነው አትቀልዱ ስትይ የነበረው live ላይ ማለት ነው። እና አንቺ ራሱ prank እየተደረግሽ ነው፣ prank እያደረገችሽ ነው። ይሄ ነገር ቢቆም ብዬ ነው የማስበው። እሸቱ ጋር ሊደርስ ይችላል። እሱም መልስ የሚሰጣችሁ ደግሞ ይሄንን ነገር ነው። ሌላ የተለየ ነገር ወይም እኔ እወዳታለሁ አፈቅራታለሁ የሚለው ነገር የለም። ለምን ጓደኛ አለችው፣ ጓደኛ ስላለችው እኔ ጓደኛ አለችኝ እህቴ ብሎ ሊናገር ይችላል። እና እንደዛ ነው የምላችሁ። አምሳል ይሄ እንትንሽን ታዩ በቃ ይሄ ይዞ ገብቶ እትትት ሌሎቻችሁም ማለት ሌሎቻችሁም ኧረ እህታችን ታማለች፣ እህታችን ሆስፒታል ገብታለች፣ እሸቱ እንደው ተረዳት፣ እንደው ፍቅር አይጣል ነው፣ ፍቅር አቃጣይ ነው፣ ፍቅር ያነዳል ያነዳል፣ እውነት ነው ያነዳል። እኔ አውቃለሁ እንደሚያነድ ፍቅር በጣም ከባድ ነው። ግን ይሄ እውነተኛ ፍቅር አይደለም። እውነተኛ ፍቅር እንደዚህ አይደለም የሚገለጸው፣ በሚዲያ አይደለም። ልክ እንደናንተና ማለት ነው። ማናት እቺ የተንቢ የምትባለው አሁን ባለፈው ባለቤት ገዛልኝ፣ ፋሲካ ጾም ይፈታና እዛ ሰርግ ይደገሳል፣ እከሌ ገለመኔ ምናምን እነዚህ እነ ቶፊክ የሚባሉት ምናምን እነዚህ ትልልቅ ዩቲዩበሮች የሚባሉት አፈቀርን ተፋታን፣ የሌላቸውን ገዛን። ይሄ ማለት ነው ለእኛ ራሱ ምን እንደምታስተምሩን ታውቃላችሁ? እኛ እንዳናምናችሁ ነው የምታደርጉት። አሪፍ ስራ ራሱ ይዛችሁ ብትመጡ እውነት ነው አንልም፣ prank ነው ነው የምንለው። እና ይሄ ነገር ቢቆም አሪፍ ነው ብዬ ነው የማስበው። ለወደፊት ሳሽ አሁን እዚህ ጋ ይች ልጅ እዚህ ጋ አፈቀረች እንበል እሸቱን እሪምቧ እሪምቧ አለች። ወደፊትስ እሺ ይሄ ነገር ለአንድ ሳምንት ነው። በእርግጥ አንድ ሳምንት ሊሆነው ነው። አሁንም ነገ ተነገ ወዲያ ሊቀጥል ይችላል። ከዛ በኋላ ግን ይቆማል እና እንደዛ ነው። አርፋችሁ ስራችሁን ስሩ። በጣም ጎበዝ ናችሁ። ሀምሳልዬ ይወድሻለሁ፣ ብዙ ይወድሻለሁ። በጣም ጎበዝ ልጅ ነሽ። ብትሰሪ አሪፍ ደረጃ ላይ ትደርሻለሽ። ወጥተሽ ብትሰሪ ይሻላል ብዬ ነው የማስበው። ትክክለኛውን ስራሽን ትክክለኛ ስራሽን ስሪ። በቃ prank እንደሆነ ንገሪን ንገሪን። በቃ እንደ prank ነው በይ። እኔ እንትን አላልኩም። ሲጀመርም እኔ prank እንደሆነ አውቃለሁ ስለማቅ ውስጤ ስለነገረኝ ብዙም አላዘንኩም። እውነት ለመናገር እኔ ምንም አልመሰለኝም። እዚህ ጋር መጥተው ሐኪም ቤት ገብታለች፣ እዚህ ጋር ተፈንክታለች፣ ይሄ በቃ እንትኗ ፀጉሯ ምናምን እዚህ ጋር እንትን ብሎ ወጥቶ ምናምን፣ ኧረ ፍቅር እንደዚህ ነው እንዴ? ለካ ድሮ እኔ እንደዚህ አድርጎኛል እንዴ? ዋይ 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 ዋይ! እኔ ማለት ነው ፍቅር ሲይዘኝ ምግቡን እጭድ ከዛ እና አቤት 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 አቤት! እና እንደዛ ነው እላችኋለሁ። ዝም ብላችሁ ብቻ እንደው አንገበገበኝ ፍቅሩ እንደ እሳት። No, no, no፣ ይሄ ለእኔ አይደለም። አንገበገባት ፍቅሩ እንደ እሳት፣ እናንገበገባት ፍቅሩ እንደ እሳት። ኧረ ዊ ዊ ዊ ዊ! ኧረ ብዙዬ፣ ኧረ ብዙዬ፣ እሸትዬ፣ እሸትዬ፣ ተረዳትዬ፣ አንገበገባት ፍቅሩ እንደ እሳት፣ አንገበገባት ፍቅሩ እንደ እሳት። አንተማ እሸቱ ምርጥ ልጅ አልነበርክም ወይ? እና ምን ልላችሁ መሰላችሁ፣ ቁም ነገር ግን አቁሙት። በቃ ይሄ ድራማ ምናምን ተውት ተውትና ወደ ስራችሁ ግቡና በቃ prank ነው በሉ፣ prank ነው ተሰራላችሁ በሉ። በእርግጥ ብዙ ልጆች እንደው ወይ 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 አሟታል እኮ፣ በጣም ነው የምታሳዝነው እኮ። አንድ ኒኮላ ደግሞ የሚባላል እዛ ጋ ገብቶ፣ ኒኮላ እኮ ማለት ኒኮላ ማለት ነው ጨርሶ በፍቅር የማያምን፣ ተራርቆ ፍቅር ፈጽሞ የማይመቸው ልጅ ማለት ነው። ፈጽሞ ይሄ ተራርቆ ፍቅር የሚባል ነገር እኔ አልወድም ብሏል። አሁን እዛ ገብቶ እሱ አንደኛ ሆኖ እህታችን ተቃጥላለች፣ እህታችን በጣም ነው የተጎዳችው፣ እህታችን በቃ አንተ እሸቱ መለስ አንድ በላት፣ አንተ ኢትዮጵያ አይደለ እንዳለው እስኪ ሂድ ሂድና አናግረው። ሄደህ ለምን አታናግረውም? ከዛ እሸቱ ምን አይነት መልስ እንደሚመልስልህ ታውቃለህ። እንደውም ካዘንክላት ማለት ነው፣ ቡዜ ካሳዘነችህ ሄደህ እሸትዬ ቤቱን ባታውቀው መስሪያ ቤቱ ሄደህ እሸትዬ አንድ እህታችን፣ አረብ ሀገር የምትኖር እህታችን በአንተ ፍቅር ተጎድታለች እና የሆነ መፍትሄ ስጣት። በእርግጥ እሱ ሰሞኑን ይመጣላችኋል። ከፈለጋችሁ page አለው እኮ፣ ኢንስታግራም ምናምን ላይ ገብታችሁ ማናገር መጻፍ ትችላላችሁ። ለምን መሰላችሁ አሁን እሱ መልስ ያልሰጠው? ሊበላ መቼ እንደሚያገባ ራሱ እናንተ አላወቃችሁም። መስከረም፣ ጥቅምት፣ ህዳር፣ ታህሳስ። አሁን ያዝነው ምንድን ነው ወሩ? ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ታህሳስ 29 ማለት ነው። ታህሳስ 29 የእሸቱ መለስ ሰርግ ነው። የእሸቱ መለስ ሰርግ ነው። መቼም እሱን ያገባሽ ልጅ በጣም እድለኛ ነሽ። በጣም ምርጥ ነው። ይወደዳል እኮ አርቲስቶች ምናምን እኮ እንወዳለን፣ እኛም እንወዳለን። እኔ አሁን ለእኔ ቢሆን ብዬ የተመኘሁት አርቲስት ማን መሰላችሁ? ሰለሞን ቦጋለ። ሰለሞን ቦጋለ በጣም የሚመቸኝ አርቲስት ነው። በቃ የሚሰራቸው ስራዎች ከበጎ አድራጎት ጀምሮ እስከሚሰራቸው ፊልሞች ድረስ ማለት በጣም የሚመቸኝ ቢኖር ሰለሞን ቦጋለ ነው። እና ይሄ ሰው ምነው ለእኔ ቢሆን ብለሽ ታስቢያለሽ? እኔ ማስብ ነበረ፣ ግን ሁሉም የራሱ የሆነ ነገር ይኖረዋል። እናንተ ደግሞ አርቲስቶች ደግሞ ማለት ነው ተረዱ። እንደዚህ አረብ ሀገር ያለ ሴት አግቡ። ምንድን ነው እንዴ? አርቲስት ከአርቲስት፣ አትሌት ከአትሌት ምንድን ነው የሚባለው? ምናምን ምናምን፣ መምህር ከመምህር፣ እንትን ከእንትን አትጋቡ እንዴ! ምንድን ነው? የአረብ ሀገር ሴት እስኪ ሞክሩ። አሁን ለምሳሌ አርቲስቶች፣ ብዛት አርቲስቶች አርቲስት ከአርቲስት ነው የምትጋቡት። ጥሩ አይደለም። አርቲስት ከአርቲስት ማለት ነው ፍቅር አሰጣጥ እራሱ አትችሉም፣ አትችሉምም፣ አትመቻቹም፣ አትመቻቹም። ለምን መሰላችሁ የማትመቻቹት? ትኩረታችሁ ሁሉ ስራ ላይ ነው። እሷም ስራ ላይ ነው፣ እሱም ስራ ላይ ነው። እረፍት የላችሁም። የምትገናኙት ማታ ብቻ ነው፣ አልጋ ላይ ስተኙ ብቻ ማለት ነው። በዛ ሰዓት ደግሞ ብዙም እኔ ደስ አይለኝም። ግን ለምሳሌ አሁን እናንተ አርቲስት የተባላችሁት ወንዶቹ አርቲስት አክቲቪስት የምትባሉት ማለት ነው። አረብ ሀገር ያለች ሴት ግን ብታገቡ በጣም ጎበዝ ናት፣ ጠንካራ ናት፣ የስራ ማለት የስራ ሰው ናት። ብዙ ችግር ብዙ መከራ ያየች ናት እና ለትዳር በጣም ብቁ ናት። በጣም ጎበዝ ናት የአረብ ሀገር ሴት። ግን እናንተ አይደለም ልታገቡ ቀርቶ ለማውራት ራሱ እንትን ትላላችሁ ማለት ትዘገያላችሁ። እንደ እንትን እንዴት አድርጋችሁ እንደምታስቡ ነው አላውቅም። እና እሸት አሁን ይሄንን ነገር ሰምተሃል። ምን አለ መተህ እንዳለክ ጓደኛ እንዳለችህ ብትነግራትና እህትህ ናት ልበልህ፣ ብዙ ያህል እህትህ ናት እና ቀስ ብለህ ብትመክራት፣ እኔ የማስበው ነገር እንደዛ ነው። ብትመክራት ምናምን አሪፍ ነው ብዬ ነው የማስበው። እና እኛ ደግሞ ከእናንተ በምንም አናንስም፣ ከአርቲስት ሴቶችም ሆኑ ምንም ምንም ይሆኑ ከእነሱ በምንም አናንስም። እና እንደውም እኛ እኛን ብታገቡን፣ አረብ ሀገር ያለ ሴቶችን ብታገቡ እድሜ ልካችሁ እንደተደሰታችሁ ነው የምትኖሩት ብዬ ነው የማስበው። ለምን የአረብ ሀገር ሴት በጣም ጠንካራ ናት፣ ጎበዝ ናት፣ ቤቷን ትወዳለች፣ ራሷን፣ ትዳር ትወዳለች። ግን እነዚህ አሁን አርቲስት የተባሉ ሴቶቹ ማለት ነው፣ ሴቶቹ መዝለል ነው በቃ ስራቸው፣ ትኩረታቸው ፍቅር ላይ ወይም ትዳራቸው ላይ ሳይሆን ስራቸው ላይ ነው። ሁሌም ስራቸው ላይ ነው። በቃ ትዳር መሆኑን የሚያስቡት መጥተው እዛ አልጋ ላይ ሲተኙ ብቻ ነው። እንደዛ ነው። የእውነት ነው የምላችሁ፣ እኔ ቀልድ አይደለም። እና እንደዛ ነው እላችኋለሁ። ለፍቅር እንትን መስጠት አለብን፣ ቦታ መስጠት አለብን። ለስራም ደግሞ እንደዛው ቦታ መስጠት አለብን። እነሱ ግን ራስ በራሳቸው ስለሚጋቡ እፍፍ ያለ ፍቅር ውስጥ ይገባሉ። ወዲያውኑ ደግሞ በ4 ወር በ5 ወር ውስጥ አለመጣጣም አለ፣ ይፋታሉ ማለት ነው። ብዙ አርቲስቶች እንደዛ ናቸው። እልል ያለ ሰርግ ይደገሳል፣ ከዛ መፋታት ነው። እልል ያለ ሰርግ ይደገሳል፣ መፋታት ነው። ለምን? ሁሉም ስራ ነዋ። ትኩረታቸው ስራ ነው፣ ስራ ነው። መጨረሻ ላይ ይሄ ፍቅር የሚባለው ነገር ቦታ አይሰጡትም። በዛ ሰዓት ወንድየው ማለት ነው በቃ ሌላ ይፈልጋል፣ ሌላ ሌላ ይፈልጋል። ከዛ በቃ ይፋታሉ ማለት ነው። ግን የአረብ ሀገር ሴት ብትጠብሱ፣ ከአረብ ሀገር የገባች ሴት ብትጠብሱ፣ አንደኛ ፍቅር ትወዳለች፣ ትዳር ትወዳለች፣ ስራ ወዳድ ናት። ስራ ቢሆንም ደግሞ በቃ ለትዳሯ እንትን ትላለች። ማለት ትዳሬ ትዳሬ ነው። ስራ ሄዳ እንኳስ ብትመጣ ከዛ ደግሞ ቤት ስትገባ ቤት ውስጥ አንተ ነው የምትንከባከብህ። ያቺ ወይ አምሽታ ትመጣለች፣ ወይ አድራ ትመጣለች፣ ወይም ትወጣለች ከሀገር ምናምን ለ field ወይ ፊልም እንሰራለን ብላ 3 ቀን 4 ቀን አድራ ትመጣለች። አስብ እንግዲህ ይሄ ነገር አትጣጣመው እና እስኪ አይምሯችሁን ማለት ነው ወደኛ ሰብስቡት እንዴ! እስኪ ወደኛ ሰብስቡትና አንድ አርቲስት እንደው ማን ነው የአረብ ሀገር ሴት ያገባ፣ ከአረብ ሀገር የገባች? እናንተ ሁላችሁም እዛው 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 መውተፍተፍ መውተፍተፍ። እና እሸቱም ደግሞ እህታችንን ንገራት ያለውን ነገር በቃ እንዳለህ ንገራት፣ ትረጋጋ። በእርግጥ እንግዲህ እኔ የእውነት ማፍቅረው ሊሆን ይችላል፣ የውሸትም ይሆናል። የልቧን እንትን የሚያውቀው እሱ ነው። አምሳልዬ ደግሞ እንትን አትበይ፣ አታጨብጭቢ፣ አቁም ያለሽን ነገር ማለት ነው። አምሳሌ ቲዩብ ተጎድታለች፣ ጓደኛዬ አበደች፣ እንትን አለች፣ በጣም ነው ያሳዘነችኝ ምናምን። አንቺን ራሱ prank እያደረገችሽ ሊሆን ይችላል። በቃ ተውት፣ አቁሙት። በቃ አንድ ተፈተፈተ ተፈተፈተ። ስለዚህ የራሳችሁን ርዕስ ይዛችሁ ግቡ፣ በራሳችሁ ርዕስ አውሩ። አምሳልዬም ሆንሽ ቡዜም ሆንሽ በቃ ግቢ፣ አሁን ግቢ፣ ይበቃሻል፣ ይሄ ነገር ይበቃሻል። ወይም አንድ ቀን ውጭና ፀጉርሽን ልክ እንደ ባለፈው እንዳደረግሽው እንደዚህ እንደዚህ በይውና ውጭና ያው የተጎዳ ሰው እንደተጎዳ ሰው ሆነሽ አንድ ቀን እናስተዛዝንሽና በቃ ይቋጭ፣ እዚህ ጋ ይቋጭ። ሁሌ አታልቅሽ፣ ራስሽን አትጉጂ። ያው ሴት ነኝና ደግሞ እንደ ሴት ልምከርሽ፣ እንደ ቀልዱ ሳይሆን እኔም ሴት ነኝና ነገ ጠዋት እኔም ደግሞ እኮ ላፈቅር እችላለሁ። ስለዚህ ፍቅር ከባድ ነው። እኔም ላፈቅር ስለምችል በቃ እዚህ ጋር ይቁም ብዬ ነው የምለው። እና በቃ ተውት፣ አትንጫጩ እንዴ። ይሄ አምሳል አፍቅራ እንተና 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 ምናምን አሁን ትልልቅ ሰዎች እያዩት ነው። በጣም ትልልቅ ሚዲያ ሄዷል። ጉርሻ page ላይ እንግዲህ ሴቶች ያልተናገሩት ነገር የለም። ለፍቅር እንዴት እንደዚህ ትሆኛለሽ? አንቺ የአረብ ሀገር ሴት ነሽ፣ እንዴት እሽዬን ታፈቅሪዋለሽ? ምናምን ያሉ ሴቶች አሉ። እናንተ የእንትን የሆነ የዘቀጠ አስተሳሰብ የምታስቡ ሴቶች ናችሁ። እሸቱን ለማፍቀር እሷ ምንም ነገር አያስፈልጋትም። ዋናው ንጹሕ ልብ ነው ሰውን ለማፍቀር እና ስለተማረ ስላልተማረ አይደለም። እሱን ደግሞ ከእመቤት ካሳ ተማሩ እያንዳንድሽ። እመቤት ካሳ ማለት ተምራ ሳይሆን እዚህ ደረጃ የደረሰችው ጭንቅላቷ ከተማረ ሰው ይበልጣል። ከአንድ ሁለት ሶስት ሙዚቃ አውጥታለች። አይታችኋት እንደሆነ ዩቲዩብ ላይ የምታመጣቸው ስራዎች ምናምን በጣም ጎበዝ ናት። እና ለሰው ልጅ ማለት ነው ይሄ ልብና ጭንቅላት ነው ዋናው ነገር። ይሄ መማር አይደለም፣ የተማረ አይደለ እንዴ ወገኖቻችንን እየጨፈጨፈ ያለው? እና እንደዛ ነው የምላችሁ። ለምሳሌ ደግሞ ይሄ ነገር ያስከስሰኛል መሰለኝ ልናገረው ነበር። ደግሞ ተሳደበች ተብዬ እናቴ ብከሰስስ እኔ እንደሆንኩ ታዋቂ ነኝ አሁን ሆይ እና ማለት ነው። አትበሉ፣ ስራችሁን ስሩ፣ በርቱ፣ ጠንክሩ። እኛ የማዳም ቅመሞች ማለት ነው በጣም ጎበዞች ነን፣ ተፈላጊዎች ነን። የእውነት ነው የምላችሁ። አይፈልገንም ለምን ምናምን ብለን መጨናነቅ የለብንም። No መጨናነቅ የለብንም። ስለዚህ ጠንከር ብላችሁ ማለት ነው ነይ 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 ናንቺ ነይ እሸክየዋ ነይ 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 እና እንደዛ ማለት ነው። ብዙዬ ወደ ራስሽ ተመለሽ እህቴ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አምሳልዬም እንደዛው በጣም የምወድሽ የማከብርሽ እህቴ ነሽ። አምሳልዬ ሁለታችሁም እንትን በሉ በቃ ተመለሱ። እንደውም ሁለታችሁ ጓደኛሞች በጣም ስለምትቀራረቡ ተመካክራችሁ ያረጋችሁት ነገር ነው የመሰለኝ እኔ ሳስበው ማለት ነው። ሳስበው ሁለታችሁ ተመካክራችሁ ለመፈመስ ተብሎ የተደረገ ነገር ነው የሚመስለኝ እና ማለት ነው። ይሄ ነገር ቢቆም አሪፍ ነው ብዬ ነው የማስበው፣ እንደኔ ማለት እንደኔ አስተሳሰብ በቃ እዚህ ጋር ዝጉት፣ ዝግት አድርጉት። ከዛ በሌላ ርዕስ ኑና ቡዜ መጣች እንበልና እሽዬ ፍቅረኛ አለው ቆርጥሽን እወቂ እና በቃ የራስሽን ነገር ይዘሽ ነይ ግቢ ስሪ፣ በቃ ስሪ ዩቲዩብሽን። እንደዛ ቢሆን አይሻልሽም ቡዜ? እኔ እህትሽ ነኝ። ዛሬ እንግዲህ ይሄን መልእክት ማደርስልሽ የምትሰሚ ከሆነ፣ እማትሰማም ከሆነ ደግሞ ለቡዜ ለሸቱ አፍቃሪ አድርሱልኝ ማለት ነው መልእክቴን። ይሄን ይመስላል የዛሬ ቪዲዮዬ። አታጨብጭቡ። ይሄ እየገባችሁ ደግሞ እዛ የምታጨበጭቡ እውነት ተጎድታለች። ጸበል አማኑኤል ጸበል ድረስ እንውሰዳት። በተለይ ጉርሻ page ላይ ማለት ነው። ጉርሻ page ላይ ገብታችሁ ፌስቡክ ላይ ተከታተሉ። እንደውም ሆነኝ ብላችሁ comment ብታነቡ ሆዳችሁ ፍርስ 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 ነው የሚለው እና ብዙዎቹ አማኑኤል ጸበል እንውሰዳት ዘመድ ከሌላት አድራሿን ስጡን ያሉ አሉ። ግማሹ ፍቅር ከባድ ነው ያላለ፣ ግማሹ እንዲለቅሽ ምንድነው ጠጭ የሚሉ አሉ። እና እንደዛ አይባልም። አንዳንዶቹ ታስቃላችሁ፣ አንዳንዶችም ደግሞ የምታናድዷላችሁ ማለት ነው። እና ለማንኛውም እኛ ማለት ደስ ብሎናል መተሽ እዚህ ጋ እኛንም ዘና ፈታ ስላደረግሽን ማለት ነው። በተረፈ ማለት ነው አቁሙ ትላችኋለሁ። ምን ልላችሁ መሰላችሁ? ስራችሁን ብትሰሩ አሪፍ ነው። አምሳልዬ ነግሬሻለሁ። አምሳል ዩቲዩብ ይሄን ነገር አቁሚ፣ ርዕስ ዝጊ፣ በቃ ዝጊ። ስራችሁን ስሩ፣ በቃ ይበቃናል። አንዴ በቃ ተበላበት። ለነገሩ አልበላችሁበትም እኮ አሁን እሷም ዝም ብላ ተቀመጠች። በቃ ዝም አለች። እንደውም ሰው እንዳይረሳሽ፣ ሰው እንዳይረሳሽ፣ ቤተሰቦችሽ እንዳይረሱሽ ስራሽን ብትሰሪ አሪፍ ነው ብዬ ነው የማስበው። እና እኔስ ማንን ላፍቅር አሁንስ? እንደው እስኪ ቆይ ባለፈው የባንጋኒውና የእንትኑ አልተሳካልኝም። ይሄ የጥቁር አሜሪካ ምንም አላስፈመሰኝም። የሚገርማችሁ ነገር ምንም። እስኪ አንድ ታዋቂ ፈልጉልኝ። ማንን አፈቀርኩ ልበል? እኔ ደግሞ እንደሆን እንትና ልበል እንዴ? ወይም እንትና እንትን ገዛልኝ ልበል እንዴ? ማነው ስሙ? ይሄ ሀብታሙ የሀገራችን ሀብታም ማን ነው የሚባለው? እስኪ ንገሩኝ ስሙን። ወይኔ ሙቀት፣ ወይኔ ሙቀት። ማነው ስሙ? ይሄ የሀገራችን ሀብታም ወይስ ስሙ ራሱ ጠፋብኝ እኮ እንዴ። አለሐሙዴ አለሐሙዴን ወይ አፈቀርኩ ልበል ወይም አስረገዘኝ። መቼም አስረገዘኝ እንዳልል የት አግኝቶች ነው የምትሉኝ እናንተ። እንደዛ ልበል መሰለኝ። እና ይሄንን ይመስላል የዛሬው ቪዲዮዬ። እና ይሄ ነገር መቆም አለበት። እውነት እውነት ከሆነ እውነት እንትን በሉ ማለት ነው። እንደዚህ ብዬ እንደዚህ ብዬ ዛሬ ግን አምሮብኛል። እንዴት አያችሁ? እንደዚህ እንደዚህ እኮ ከኔ ምናት ነው ምናት ነው ከኔ ምን ጎክ ነው ምን ጎክ ነው አይነ ቅሌላልና የሚያሳየው እሸትዬ ከኔ ምን ነው አወይ ጉድ አደረገኝ ፍቅርህ ነው የልቤ መውደድ እያላችሁ ወይኔ ወይኔ ዘንድሮ ወይኔ ወይኔ ከሙቀቱ ጋር በዛው ስፖርት እየሰራው ዝም ብላችሁ እንደኔ ስፖርት ስሩ፣ ዘና ፈታ በሉ። ይህ ፍቅር ምናምን ነገር የምን ፍቅር የምን ፍቅር ፍቅር ድሮ ቀረ እና እንደዛ ነው እላችኋለሁ። ለማንኛውም ማለት ነው ጓደኞቼ በሌላ ቪዲዮ እስከምንገናኝ ድረስ ማለት ነው መልካም ጊዜ ይሁንላችሁ። እንደዚህ አያችሁት የስፖርት ውጤቱ ሸግዬ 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 ሸጊቱ የቤት እመቤቱ መልክ መካናት አቤት። እኔማ ሰርግ እበላለሁ ብዬ ነበር እኮ፣ የብዜና የእሸቱ ሰርግ እበላለሁ ብዬ ነበር። የእውነት መስሎኝ ግን የእውነት አይደለም። ለማንኛውም ማለት ነው እንደዛ ነው እላችኋለሁ። ደከመኝ፣ እኔ ራሱ ደከመኝ። እኔ ስንቱን ልናገር። አርፋችሁ ስራችሁን ስሩ። እሺ ባለትዳር ነው፣ ሚስት አለው፣ በቃ ሚስት አለው። ቁርጥሽ ነው እንግዲህ ከባድ እኮ ነው እንደ ቁርጥ ማሳወቅ ይከብዳል። ከባድ ነው። ከባድም ቢሆንም ደግሞ መናገር ያለብንን ነገር እንናገራለን ማለት ነው። የሌለብንን ነገር ደግሞ አንናገርም። ለማንኛውም አምሳልዬ ምከሪያት ምከሪያት፣ ብዙዬን የምክር አገልግሎት ያስፈልጋታል ብዬ ነው የማስበው። እና ሁላችሁም ደግሞ like share እያደረጋችሁ ይሄን ቪዲዮ ሁላችንም እንማርበታለን ብዬ ነው የማስበው። ምክንያቱም ለማንኛውም ሙቀት ለቆብኛል፣ በወጣ ነው የሚሻለው። ለሀገራችን ማለት ነው ለኢትዮጵያ ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እመኝላታለሁ። ኢትዮጵያ ለዘላለም ትኑር። ሀገሬ ሀገሬ ኢትዮጵያ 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 ይህ ውበት ነው እንደ አንቺ ማንም የለው እያልን ማለት ነው። እና እንደዛ ነው እላችኋለሁ። Like share እያደረጋችሁ ከወደዳችሁት ዘና ፈታ እያላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩ ማለት ነው። እኔ የእናንተው እህት ማለት ነው። እኔ የእናንተ መካሪ። እንዴት ነኝ ዛሬ ግን እንዴት ነው? ያምሮብኛል። ለነገሩ እኔ ሁሌም እንዳማረብኝ ነው። ፍቅር የለ ምን የለ አፈቀርኩ የለ እራበኝ የለ ተጎዳሁ የለ። አቤት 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 ቁንጅና እኮ ሰጥቶኛል። እንደው እኔ ይሄ ብቻ ይበቃኛል። እንደዚህ ሆኜ ብኖር ይበቃኛል፣ በቂ ነው። እና ቦርጫም ደግሞ አትበሉኝ። ቦርጫም ምናምን የምትሉኝ ደግሞ አርፋችሁ ተቀመጡ። የምን ቦርጭ? እኔ በጣም ቆንጅዬ ነኝ። እና ቻው፣ ደህና ሁኑ። መልካም ጊዜ ይሁንላችሁ ብያችኋል።